ሰላም ቤተሰቦች፣ እንግዲህ እንደምታዩን እንዴት ነው? አምሮብናል አላማረብንም? ርቺ እዚህ ጋር እንዳለን አንድ ያቁመን ፎቶ እንነሳ።
ስንጨርስ።
በጣም ነው ያማረብን። የምር የሆነ አቀማመጣችን ይሁን ቦታው የሆነ በጣም የሚያምር ነገር አለ። ፈገግ በሉ እናንተ። ቦታው ነው ልጆ እኮ አይደለም ፈገግ እንድትሉ ነው
እኮ።
ይኸውላችሁ ውድ ቤተሰቦች፣ ለአንድ ጋብቻ ሁለት የተንበረከኩ።
እሺ ተንበርከክ።
ያላየሁት ሕይወት ፈጥረሽ ያሳየሽኝ፣ ዓለም በቃኝ ብዬ ብዬ አንድ ዓለም የሆንሽ፣ የኔ ፍቅር አዋቂ፣ የኔ የውቦች ጥግ፣ እንዴት እንደጓጓው ከአንቺ ገስግስሬ ልዩ ልዩ።
ሁሌ በምልሽ ነው። እሺ፣ ከዚህ በኋላ በምልሽ ነው። አንቺ ለእኔ ልዩ ሴት ነሽ። ከምንምና ከማንም በላይ እወድሻለሁ። ሁሌ ከጎኔ እንድርቅ አልፈልግም። ከጎኔ እንዳጣሽ አልፈልግም። እስከ ህይወት ፍጻሜ ከአንቺ ጋር መኖር ፈልጌ ነው። ታገቢኛለሽ?
ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየኋቸው ሁሉ አንቺ ትለያለሽ።
እንዲና ምን በጣም ነው social media ላይ እከታተላችኋለሁ። በጣም ነው የሚያዩችሁ እና በጣም እኔ አላቅም ወደድኳት፣ አፈቀርኳት እና ሰውን ሳማክር፣ ጓደኞቼን ሳማክር እንደዚህ እንደ አንተ ነው የምትመች ከሆነማ እንደዚህ ምናምን አግኝተው እሱ እንደምትጣላችሁ አትሞክር ምናምን። አንዳንዴም ሰው ስመክሩ በጥሩ መንገድ ሞክሩ። እርግጠኛ ነኝ በጥሩ መንገድ መጥቶ ወድጃታለሁ፣ አፈቅራታለሁ ብሎ መጥቶ በእርግጠኛ
ሰላም ውድ የኢትዮ መዝናኛ ቤተሰቦች፣ በያላችሁበት ፍቅር ሰላም ይስጣችሁ እያለን ዛሬ ደግሞ የነ ሮቤልን ሰላም ለመመለስ እዚህ መተናል ማለት ነው። ሰሞኑን በጣም አስቸጋሪ ነገሮች፣ ግራ የሚያጋቡ ነገሮች፣ ብቻ ፈተናው ብዙ ነው። ብዙ ፈተና እየመጣ ነውና እና ሮቤል ጋር እንግዲህ ትንሽ ጫን ያለ ፈተና ነበር። በጣም በሚገርማችሁ ሁኔታ ታሪኩን በደንብ አድርጌ ለማጣራት ሞክሬያለሁ። እንግዲህ እስቲ ብዙ አይነት ነገር አይቻለሁ። ብቻ በኋላ አሁን ሪችም ብሌንን ይዛት እንድትመጣ አድርጌያለሁ። እንግዲህ እስቲ ምንድነው የተፈጠረው? የእውነት ይሄ ቀለበቱ እንዴት መጣ? ቀለበቱ እንዴት እንደዚህ ሊያጋጭ ቻለ? ምናምን ምናምን የሚሉ ነገሮች ብዙ ነገሮች አሉ። በጣም ብዙ። ብቻ ግን እኔ እንጃ ሮቤል በጣም ከባድ ጊዜ ነበር። ብዙ መቀያየሞች፣ ብዙ መኮራረፎች የነበሩበት ጊዜ ነውና እስቲ ዛሬ ደግሞ ሰላማቸውን መልሳቸው ፍቅር እንስጣቸው እያለን ነው። እንግዲህ ያው ፊቱ ትንሽ ተከፍቷል። እኔ እንኳን ደስተኛ ነኝ ከዚህ በኋላ የሚመጣውን ምን እንደሆነ ስለማቅ። እሺ ያው እሺ
ውድ ቤተሰቦቼ፣ ያው እንደ መጣላትና የምትሉት ይቅርና መጋጨት፣ አለመስማማት፣ አለመግባባት በሚለው እንያዘው።
ንፋስ ገባ ነው የሚባለው።
ንፋስ ገባ ማለት ነው።
ንፋስ
ይሄን ነገር ደግሞ ግዴታ ንፋሱን ማስወጣት አለብን። የገባውን ንፋስ ማስወጣት አለብን።
እንዴት ነው የምታስወጣው?
ያው እንግዲህ ከፈጣሪ ጋር ነው ታስወጣዋለህ። ምን አቅም አለኝ እኔ የእውነት። ውድ ቤተሰቦቼ ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሁሌ እንደምለው በያላችሁበት ሰላም፣ ፍቅር፣ ደስታ ብዝት እንዲላችሁ የተመኘው። እንግዲህ እኔ ግራ የገባኝ ሆኔ ማለት ነው ያ ልጅ መጥቷል የተባለው ከኔ ጋር እንኳን እስከ ጸብ ድረስ የሄድንበት በጣም
ቻናሉ የቦክስ ቻናል እስኪመስል ድረስ ወደ wrestling ነት
No ነበርክ እኮ አንተም እኮ በድብቅ ሆነህ እየቀረጽክ ነበር።
አዎ።
የዛኔ ነበርክ እና እኔ የምር ቤተሰቦች ከልክ በላይ ታግሼዋለሁ። ልጁ ወሬው ራሱ ይደብር ነበር። የሆነ የሚያወራው ነገር የሆነ አለ አጥንቶ የመጣና ነው ይመስለው እና በጣም እኔ ታገስኩት ታገስኩት። የሆነ ሰዓት ስለማታውቀው ሰው እንደዚህ ስታወራ ደግሞ ይደብራል አይደል? የኔ ፍቅሬ ነች የምላት፣ ህይወት አጋሪ ነች የምላት የማይሆን ነገር ሲያወራባት፣ እሷ ላይ የማይሆን ነገር ስም ሲለጥፍባት ዝም ብዬ መስማት አልቻልኩም። መታገስ አቃተኝና ታገሰው ሞክሬ ነበር። ጭራሽ ቀለበቱ አውጥቶ እኔ እንጃ ተመሳሳዩን ቀለበት ከየት እንዳገኘው አላውቅም፣ ከየት እንዳመጣውም አላውቅም። ሆን ብሎበት ነው። እኔ ልጁን ስናናግረውም አንተ ከዛ በኋላ ብዙ ነገር ተፈጥሯል። ካሜራው ተቋርጦ ያው
እንደ አይ ተመልካች ግን እንዲጨነቅ አልፈልግም። ልጁ ብዙም አልተጎዳም። ትንሽ ነው ቆንጠጥ ተደርጎ የተላከው።
ኧረ እኔ
በስሱ ገረብ ገረብ ተደርጓል፣ ግን አልበዛም። ያው ምን ጉዳት ደርሶበት የሆነ ነገር እንዳይመስል ነው። በስሱ ነው። ትንሽ እሱ አስቸገረ እንጂ።
ኧረ ጭራሽ እኔ ለጸብ የምጋበዝ ሰው አይደለሁም ሲጀምር። ግን ደግሞ የልጁ ሁኔታ በጣም ነው ከዛ ካለፈ በኋላ አሳቀኝ። ምን ፈልግ ሆኖ ነው? እኔ በቃ እኔ ማንም አላውቅም። ማን ነው ጭራሽ እንደውም እኔ እነሱ ቤተሰቦች የሚያገናኙት ከአቶ ሰለሞን ጋር ነበርና እንዴ ጭራሽ እኔ አላቆም ሰውየውን የምትለውን ጭራሽ እኮ ነው ያለው። አይተህ ነበር ከአንተ በሰዓቱ ነበር ስናዋራውና ሌላ አጀንዳ ይዞ ነው የመጣው። እኔ በቃ እኔ ልጅቷን ስለምወዳት ነው፣ ስለምትመቸኝ ነው። እንደዛ ጸብ ላይ ሆናችሁ ቪዲዮውን ሳየው እሺ በቃ ካገኘኋት እሷን እንኳን በዚህ ምክንያት እንኳን ካገኘኋት ብዬ ነው። ልጅ ነው ደግሞ ልጁ፣ የሚገርም ነገር የእምነቴን ነው። እንኳን ለአቅመ ምናምን እንደዚህም አልደረሰም። ለአቅመ ፍቅር ምናምን የሚባለው ነገር ልጅ ነው። ምንም በቃ ስለ ፍቅር ምንም understand ያደረገው ነገር የለም። እኔ ትመቸኛለች ብሬን ነው እያለኝ ነበር። የምትመቸም ከሆነ እኮ እንደዚህ አይደለም። አፍቅራትም ሊሆን ይችላል አላቅም። ግን ደግሞ እንደዛ አይደለም መሆን ያለብህ፣ እንደዛ አይደለም ማድረግ የነበረብህ ብዬ መክረን ገስጸን የላክ ነው። ከአቶ ሰለሞን ጋር ምንም ግንኙነት የለውም። በደንብ ለማጣራት ሞክረናል። ያው ልጁ ብዙም አልተጎዳም።
እንዳለ ነገር እኮ ጨረስከው። አሁን ለብሌን ምን ልታስረዳ ነው?
አስረዳታለሁ። ከእሷ ጋር ብዙ የምናወራው ነገር አለ።
እስቲ ትምጣ።
ታማለችም የእውነት እንጃ።
አሁን እኮ እዚህ የመጣ ነው ከዚህ mood ለመውጣት አይደል? ወደ ደስተኛ ነገር ለመመለስ ነው።
አዎ።
እና እኮ እንትን በል፣ ነቃ በል፣ ነቃ በል። የምሬ ነው። የሆነ ፊትህን እሷ ስትመጣ አሁን እንደዚህ አይነት ፊት ካሳያት ተመልሳ ነው የምትሄደው። ዛሬም ልንጨቃጨቅ ነው፣ ልንጣላ ነው ብላ ነው የምትሄደው።
አንጨቃጨቅም። በቃ እኔ
እስኪ ፈገግ በላ።
ውድ ቤተሰቦች አውቃለሁ ጭቅጭቅ ምናምን ደብሯችሁም ሊሆን ይችላል። እናንተም ግን ደግሞ ያለ ነገር ነው፣ የሚያጋጥም ነገር ነው። ነገሮችን ዝም ብለህ ማለፍ የለብኝም ከዚህ በኋላ ነው። ምክንያቱም ነገሮችን ባለፈ ቁጥር የሚመጣው ይዞ የሚመጣው መዘዝ ታውቁታላችሁ እናንተ። አሁን ከዚህ በኋላ በሰላማዊ መንገድ ሁሉም እሷም ጭንቀት አችልም ብያቸዋለሁ። ተጨንቃለች ትንሽ።
መተፈታ አድርጋት በእናትህ፣ የሆነ ወደ ድሮ ሳቋ መለሳት፣ የሆነ ፈገግ እንድትል ምናምን። ስትመጣ ግን ኮስተር ነው የምትልባት። ከዛ ነው እንትን የምትላት። እንደመጣችማ ፈገግ እንዳታረጋት።
እንዴ ባለፈው እኮ አይታታል ራሱ እንዴት እንደሆነች። እኔ ነኝ ያደርኩት አዳር የማውቀው።
ስለዚህ
ደውዬላት ነበር፣ ደህና ነኝ ብላኛለች። እስኪ ስትመጣ ደግሞ አልተገናኘንም። ከዛ በኋላ እስካሁን በስልክ ነው ያወራነው።
እንጂ እስቲ ተመልካቾቻችን ትምጣ። እኔ እንኳን የሆነ ነገር ብዬ እንኳን አስደነግጣታለሁ አይቀርም። ለቀልድ ያለው እንግዲህ እስቲ ትምጣና ምንድን ነው የተፈጠረው፣ ምንድን ነው የሆነው፣ የቀለበቱ ሚስጥርስ ምንድን ነው የሚለውን ነገር ነው የምናየው። እንግዲህ ሪችዬም እየመጣች ነው፣ ብቻዋን አይደለችም። በስበብ አስበብ ከቤት እያስወጣኋትኝ ነው። አንዳንዴ ትንሽ ቤት ላይ ያለውን ነገር ታውቁታላችሁ። እንግዲህ ጓደኛዬ ታማለች ምናምን በሚል mood ነው እየወጣች ያለችው። ወይ ከመጣች በኋላ በዚሁ ጠልፋታለሁ። የሚሆነው ነው።
ታማለች። ውድ ቤተሰቦች እናንተ እንዳላችሁ ነው። ቀለበቱን ተቀብዬ ወዲያው ነው የወረወር ነው። እኔም ላቆየውም አልፈለግኩም። ወርውሬዋለሁ፣ በእርግጠኝነት ወርውሬዋለሁ። የእውነት በቃ እኔ የሆነ ነገር ቀፈፈኝ ታውቃለህ። በእጅ የመያዝ ራሱ ደብሮኝ ነበር የዛኔ። ወርውሬዋለሁ ቀለበቱን። ውድ ቤተሰቦች ዳግመኛም ላለማግኘት ላለማየት ብዬ ነው ወዲያው ነው የወረወር ነው። የሆነ ነበር እሱም የሆነ ብትወረውረው ይሻላል ያለኝ። እሱ የራሱ ቀለበት አይደለም ያለው። ሳየው ደግሞ ተረጋግቼ check ሳደርገው እኔም ራሱ ቀለበት አይደለም፣ ተመሳሳይ ቀለበት ነው የሚያገዛላት ቀለበት የራሱ ምልክት ያለው ቀለበት ነው፣ ጽሁፍ አለውና ውድ ቤተሰቦች እናንተም comment ላይ ምናምን አንብቤ ነበር። ቀለበትን ወርውሮ አስደግሞበትና እንደሆነ ምንም የሚመጣ ነገር በፈጣሪ የማምን ሰው ነኝ። ይሄ ድግምትና የሚባለው ነገር የማላስበውም ጭንቅላቴ ላይ የማይመጣ ነገር ነው።
እስቲ እኔው ደግሞ ትምጣና ደግሞ እውነት እሷ ጋር ያለው ቀለበት real ነው አይደል? እስቲ እንግዲህ ትምጣና ደግሞ surprise እናደርጋታለን። አሪፍ ጊዜ እናሳልፋለን። እስቲ ደግሞ ትምጣና እስከዛ ድረስ እየዞርን እየተዟዟርን እንጠብቃት።
ዛሬ ልዩ ሆኗል።
በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደረን ስንቱ ፈተና አየን። ሐሜተኛም ባፉ ላይ በትን ላይ ለየን፣ እንዲያው ባሉ ባልታ በክፋት በሐሜት እያደባ ጋየን። ቢመቻ መላችን ሰክኖ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ያጣምዱ።
ሰላም ቤተሰቦች፣ እንግዲህ እንደምታዩን እንዴት ነው? አምሮብናል አላማረብንም? ርችዬ እዚህ ጋር እንዳለን አንድ ያቁመን ፎቶ እንነሳ።
ስንጨርስ።
በጣም ነው ያማረብን። የምር የሆነ አቀማመጣችን ይሁን ቦታው የሆነ በጣም የሚያምር ነገር አለ። ፈገግ በሉ እናንተ። ቦታው ነው ልጆ እኮ አይደለም ፈገግ እንድትሉ ነው
እኮ።
እኮ ፈገግ አልና።
ርቺ አልተመቸሽም እንዴ?
ኧረ እኔ ተመችቶኛል።
ምን ይምጣልሽ? ታያቸው፣ እነሱን ታያቸው። አይደለም ስለመጡበት ጉዳይ ልናወራ ነበር፣ ግን ፊታቸውን እንደጣሉት ነው። ምንም የሚለቁ ነገር አይደለም። እስቲ አሁንስ እሺ፣ በቃ ስለ እኔና አንቺ እናወራቸው እንደዚህ። አዎ፣ አሁን እንኳን ቢያንስ የሆነ ፈገግታ አይቻለሁ፣ የሆነች ጥርስ ነገር አይቻለሁ። እንግዲህ ቤተሰቦች ዛሬ እዚህ ዋና የተሰበሰብንበት ዋነኛው ጉዳይ የሆነ ስብሰባ አደረኩትኛ። እንግዲህ ከብዙ ጥረትና ከብዙ ጭቅጭቅ ከብዙ ድብድብ በኋላ እዚህ ደርሰናል። እንግዲህ ባለፈው አልተጎዳሁም። እሺ ደግሞ አታስቢ። ተጨንቃ ነበር ሪች ቪዲዮን ስታየምር በጣም እንትን እያለች ነበር ስታየ ነበረው። እንግዲህ ዛሬ ሁላችንም ተሰብስበን መጥተናል። በጣም ብቻ ግራ የሚያጋቡ ጊዜ ነበሩ አይደል ብሌን? አዎ። እስቲ ፈገግ በያ። አዎ እንግዲህ እስቲ ከዛ ሁሉ ጊዜ በኋላ ዛሬ እዚህ ደርሰናል። ምንድነው የተፈጠረው? ምንድነው የሆነው የሚለውን ነገር እያንዳንዱን ነገር እኔ ሪች፣ እናንተ ቤተሰቦች ሆነን በታዛቢነት እናዳምጣለን። አስተያየት ካለ በየመሃሉ comment ላይ እንጽፋለን። እስቲ እንግዲህ እኔም እዚህ ሆኜ እጽፋለሁ። ተመልካቾች እስቲ ምንድነው የተፈጠረው? ምንድነው የሆነው? እንደዛ ሊያጣላችሁ እንደዛ እንትን ውስጥ እስቲ ስለገባው ልጅ እስቲ በደንብ አድርገህ እስቲ በፍቅር ሆነህ እስቲ አብራራላት። የኔ ፍቅር፣ የኔ ውድ፣ በሰዓቱ ምናምን ነገር እያልክ የሆነ እያቆለባበስክ ምን እያልክ እስቲ አልናፈቀህም ፈገግታዋ? እሱ ራሱ እስኪናገረው ጨንቆታል። እስቲ በላት እያሽኮረመምክ ምናምን ነው ፈልገው። በመሀል በመሀል እናቆመሃለን የሆነ አገላለጽ ካልተመቸ ዘጋጅሻ እያንዳንዱ ቃል በቃል ይሽ እየጠበቅን ነው።
እሺ። የኔ አይደለም ውድ ቤተሰቦች፣ ያው የተፈጠረው ነገር ታውቁታላችሁ። ትንሽ አሞታል ውዴ።
አገባቡ ተመችቶሻል? አስተካክል አስተካክል
እኮ እገባዋለሁ። አይ ነገሩ
የፍቅር ቃላቶችን እየተጠቀምክ አይደል? እስቲ
ደስ አይልም።
እሷ እኮ አዲሱ አይደለም እኮ የኔ ፍቅር
ቢሆን እኛ ደግሞ አማረን በቃ ናፈቀን አልናፈቀሽም?
አዎ ናፍቆኛል።
እስቲ
እረፋ፣ እንደ ጀማሪ ፍቅረኛ እንድሽኮርመም አታርገኝ። በቃ ተው። ቆይ በቃ እሺ።
ብንሄድ ደስ ይለናል።
አይ እንደ ምን ሆነን ነው? እናውራ በቃ።
እሺ፣ አዎ፣ እሺ። አንተም ጨረስ ጥያቄዎች።
እንግዲህ ውድ ቤተሰቦች ያው ፍቅሬ መታለች። እንጃ እኔ ስላገኘሽ ደስ አላለሽ? ናፈከኝ ምናምን እያልሽኝ ነበር እ? እንደዚህ ነው የምትቀበይኝ? እንደዚህ ነው የምታወሪኝ? እ? እወድሻለሁ። ለአንቺ
ዛሬ ከነጋ ስንት ነግሬሻለሁ?
አልነገርከኝም።
ከነጋ አልነገርኩሽም?
አልነገረኝም።
የምር እቺ ውሸታም ነገር ነች። እሺ
10 ጊዜ ንገራት።
በሉ ጀምሩ።
የኔ ፍቅር ስላስጨነቅኩሽ።
እስቲ አብራራላት ግን በሰዓቱ ምን እንደተፈጠረ እስቲ እንስማ።
አብራራለሁ። እንስማ። በሰዓቱ የተፈጠረው ማይም ቪዲዮ ላይ አይተሽዋል ብዬ አስባለሁ። የእውነት እንደዛ ስላስለቀስኩሽም በጣም ይቅርታሽ የኔ ፍቅር። እማ ፈልጌው አይደለም። በቃ ታውቂያለሽ፣ አንቺን ላለማጣት ያለኝ ጉጉት አንቺን ማጣት ስለማልፈልግ ነው። ትረጂኛለሽ ብዬ አስባለሁ። እና ውድ ቤተሰቦቼ ያው አንቺንም መስማት ስላለብሽ ነው። በሰዓቱ የተፈጠረው ነገር ቀለበቱን አላረግሽውም፣ ብዙ ጊዜም ነግሬሻለሁ። ግን እንደዛ አልመሰለኝም ነበር አንቺ እንዳሰብሽው። ለእኔ አስበሽም ተጨንቀሽም ነው እንደዛ ያደረግሽው። እና ግን ደግሞ በመሀል ያ ልጁ የመጣበት ምክንያት በጣም ነው የሚያስቀው። የሆነ እንደዛ ሰውንማ አይተሽኝ አታውቂም አንቺ። ለመጀመሪያ ጊዜ ነው እንደዚህ የሆንኩት። ሲጀምር ለጸብ የምጋበዝ ሰው አይደለሁም ታውቂያለሽ። ኧረ በጣም ናፍቀሽኛል የእኔ እናት። እና ውድ ቤተሰቦቻችን እንዳውራበት
አውሩ፣ እኛ እየሰማናችሁ እንዴ ቀጥል።
እየሰማን እኮ ነው።
እሺ
ምን የሰማ የሚል ድምፅ የሰማ መስሎ እኮ ነው ያልኩት። እኮ ነው ያልኩት። አዝኜ እኮ
ኧረ እንኳን ለዚህ አበቃ። እኔ ምን አልኩኝ?
ለማን ነው የምታዝነው?
ራስህ ዘንድ ትላለህ። ይኸውና እናውራ በቃ የምር እናውራ። እሺ የምር ልጁ እኔ እንጃ ምን እንደሆነ አላውቅም። ቀደምም ነግሬያችኋለሁ። በቃ የሆነ ልጅ ነገር ነው የእውነት ያለውን ነገር ሰምተሽዋል መቼም አ እንዴት እንደ እኔ ሰው እንዴት እንደዚህ ያወራል ስለማያውቀው ሰው ብዬ በጣም ከዛ በኋላ ስሰማው ራሱ ደግሜ ቪዲዮውን ሳየው በጣም የሚያስጠላና የሚያስቀይም ነገር ነው። እንዲሁም በጣም ታግሰነዋል እኮ ከምትለው በላይ ታግሰነዋል። አስበው እንግዲህ ተመሳሳይ ቀለበት አሰርቶ ሪቹ ተመሳሳይ ቀለበት አሰርቶ ሆን ብሎ ለማጣላት ነው እንጂ እወዳታለሁ፣ አፈቅራታለሁ አይቷትም የማያውቅ ልጅ አግኝቷትም የማያውቅ ልጅ እንዴት ነው እንዲህ አይነት ፍቅር የሚኖረው? አስበዋል። እኔ በሰዓቱ በቃ የእውነት ሌላ ነገር አለማድረግ የራሱ ገርሞኛል። በጣም የታገስነው ዮኒም አንተ ስለነበርክ ያው ነገሩ ትንሽ በቀላሉ ሊፈታ ተችሏል። እና ውድ ቤተሰቦች እኔ ሁሌም እንደምለው በቃ አንዳንዴ የምር ስትፋቀር የእውነት ልብ ለልብ ስታወራ ሰይጣን መሀል ይገባል መሰለኝ። እውነተኛ ፍቅር ፈተና ይበዛበታል አይደል? እና እሷም የሆነችው ነገር ሳይ የእውነት በጣም ደበረኝ። እኔ ራሱ እንድታመም ነው ያረገ ነገር ይሁን ያረገ ጭንቀት ደግሞ አችልም ፍቅሬ ደባሪ ጊዜያት ነበር።
ምንድን ነው
እየሰማናችሁ እኮ ነው። ለምን የምትስቁት? ቆይ
እኔ አላውቅም።
አይ እኛ እንደዚህ ፈገግ እያስባልናችሁ
ቀንተሽ ነው?
ቀናሽ እንዴ? ይመቻችሁ። ለማንኛውም በግድ እያሳቃችሁ ነው። መሳቅ አልፈለግኩም ነበር።
የሚያስቅ ነገር አለ ቢከስ ነበር።
እሺ ውድ ቤተሰቦቻችን እነ ዮናስን ተዋቸው፣ እኛና እናንተ እናውራ እንተዋቸው።
እየበጠበጥናችሁ ነው መሰለኝ።
አይ በጭራሽ እንዴ ነው በጠበጡ
እኮ ያለውን ነገር እስኪ አብረን
ያለውን ነገር እኮ የምር እናውራው ዮናይ። እዚህ ጋርም ቤተሰቦች አሉ ቁጭ ብሎ እያዩን ነው። ስለተፈጠረው ነገር እናውራቸው። እኔም አሁንም የኔ ፍቅር እኔ የምልሽ አንድ ነገር ሁሌ የምነግርሽ ነገር አለ። እንዲና ምን በጣም ነው social media ላይ እከታተላችኋለሁ። በጣም ነው የማያችሁ እና በጣም እኔ አላቅም ወደድኳት፣ አፈቀርኳት እና ሰውን ሳማክር ጓደኞቼን ሳማክር እንደዚህ እንደ አንተ ነው የምትመች ከሆነማ እንደዚህ ምናምን አግኝተው እሱ እንደምትጣላችሁ አትሞክር ምናምን። አንዳንዴም ሰው ስመክሩ በጥሩ መንገድ ሞክሩ። እርግጠኛ ነኝ በጥሩ መንገድ መጥቶ ወድጃታለሁ አፈቅራታለሁ ብሎ መጥቶ በእርግጠኛ ፍቅር የመጣ ሰው በፍቅር ነው የምሸኘው። በጥላቻ የመጣ ሰው ደግሞ አንድ እጥፍ ጥላቻ አድርገህ ነው የምሸኘው እንጂ እንዴት እንደዚህ አይነት ምክር የመከሩት ራሱ ምን አይነት ሰዎች ናቸው? እና ውድ ቤተሰቦቼ ስለተፈጠረው ነገር በጣም ይቅርታ። እውነተኛ ፍቅር ፈተና ያጋጥመዋል። የእኔ ፍቅር እየሳቅሽ ነው እንዴ? ይቅርታሽ እማሽ በጣም ይቅርታ ስላስለቀስኩሽ እምባሽ እንዲወርድ ስላደረኩሽ በጣም ይቅርታሽ።
በቃ እናንተ የራሳችሁን ወሬ አውሩ፣ እኛም የራሳችን።
ያምርብሻል። ከጣት ዳምሻል።
ኧረ እዚህ ጋር ሰው አለ። ለምን አስቴ ሪች አንድ ሀሳብ አምጥታ ነበር።
ሮቢ
ወይ
ኧረ ሪች አንድ ሀሳብ አምጥታ ነበር። ለምን ደግሞ አያደርግላትም? ተንበርክኮ
ሁሌ ነው
ተንበርክኮ ደግሞ ያደርግላት።
አሪፍ ሀሳብ ስጩ።
አሪፍ ሀሳብ ነው። ተንበርክከ ደግሞ
የምራችሁ ነው?
አዎ ተንበርክከ ደግሞ አድርግላት።
ደግሜ ላድርግላት?
ደግሞ አድርግላት።
ደግሞ ቶሎ እሺ እንዳትዪ።
ያ ተግደርደሪ ደግሞ እሺ።
ያው ባለፈው እናንተን አፍሬ ነው እንጂ እኔ እውነት
አዎ የምር ተግደርድረሽ የሆነ ነገር አድርግላት። አዎ። ተነስ፣ አንቺም ተነስ።
ማን ነው ይሄን ሀሳብ ያመጣው?
በቃ ተው፣ ሀሳቡ መጥቷል መጥቷል።
ብቻዬ ማዕረይ የኔ እናት
በል ተነስ እኮ ተነስ፣ አሁን አድርግላት።
አረግላታለሁ
እዚህ ጋር እያየናችሁ አንቺ እዚህ ጋር ሁኚ። ጠጋ ጠጋ፣ አንተ ደግሞ እዛ ጋር ሁን። ያስፈልግሃል ቃላቶችን የምትገልጽበት እና ዝም ብለህ ተንበርክከህ ታደርግላት።
ኧረ ባባ የዛኔ እራሱ እንዴት እንደተቸገርኩ የማውቀው።
የለም።
እንካ ተነስተህ የፍቅር ቃላቶችን ተጠቅመህ ገልጸህ፣ አንቺ ደግሞ ትንሽ ተግደርደሪ እሺ፣ አድርግላት።
በደምብ ተግደርደሪ። ትንሽ አይደለም በደንብ።
እኔም ትንሽ
እኔ እኮ አድርጌ
እሱም እንዲማር ማለት ነው።
እኔ እኮ እንድማር ነው እኮ፣ እኔ እንድማር ነው።
ያስ እንድትማር ነው።
ያስ።
ይኸውላችሁ ውድ ቤተሰቦች፣ ለአንድ ጋብቻ ሁለት የተንበረከኩ።
እሺ ተንበርከክ በል። አንቺ ኮራ በይ።
አብረን ነበር።
ነይ። እሺ።
እሺ።
ያን ሰው የለ በደንብ ብታሸ የሚያስብ ነበር። እሺ።
የኔ ፍቅር አሳቁሽ፣ የምሬን ነው፣ serious ነው የማወራሽ። ሁሌ በምልሽ ነው። እሺ፣ ከዚህ በኋላ እምልሽ ነው። አንቺ ለእኔ ልዩ ሴት ነሽ። ከምንምና ከማንም በላይ እወድሻለሁ። ሁሌ ከጎኔ እንድርቅ አልፈልግም። ከጎኔ እንዳጣሽ አልፈልግም። እስከ ህይወት ፍጻሜ ከአንቺ ጋር ምንም አልፈልግም።
ጸባይ ያለ አይመስለኝም። በዚህ ጸባይ
ይሄ ሁሉ ብለሽ እሺ በይው፣ እሺ በይው።
አይ ቆይ ላስብበት። ሌላስ ምንም አትለኝም?
ሌላ ምን ትፈልጊያለሽ? ታውቂዋለሽ እኮ፣ ልቤን እኮ ታውቂዋለሽ። እራስሽ ታነቢዋለሽ ሳልነግርሽ። ደከመሽ። እሺ። ታውቂዋለሽ። ልቤ ውስጥ ያለው ነገር ሁሉም ታውቂዋለሽ።
እቅፍ አድርገህ ሳማታ።
አንተ እኮ ነው ፍቅር ፍቅር መጫወት ያለብህ።
ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየኋቸው ሁሉ አንቺ ትለያለሽ።
ተመልካቾቻችን እንግዲህ ዛሬ በድጋሚ ቀለበታቸውን አስረዋል። አሪፍ ጊዜ ነበር። አሪፍ አዝናንተውናል። አሪፍ አጫውተውናል። እንግዲህ ከእነሱ የምንማረው ምን አለ እስቲ? ቀለበት አስተሳሰር ምናምን ብለን ነበር፣ ግን የተማርሽው ነገር አለ?
እኔ ምንም አልተማርኩም።
ምንም አልተማርኩም።
መግደርደር እንዳልል ብዙ አልተግደረደረችም።
እሱም የፍቅር አገላለጹ ደስ አይልም።
ብለሽኝ ነው እኮ፣ በቃሽ እንደዚህ ብሎ ተቀበይው
አይደለም፣ ምንም የምር የፍቅር አገላለጽሽ ደስ አይልም። አንተ አገላለጽ ደስ አይልም። እሷ ምንም መግደርደሩን አልቻለችም።
አይ ለብቻው ነው የምገልጽላት።
እሱ የራሳችሁ እንትን ነው። እንግዲህ ወደ ድሮ ፈገግታችን ወደ ድሮ ጨዋታችን ተመልሰናል። እንግዲህ ስለ ምክራችሁ ስለ አስተያየታችሁ በጣም በጣም ከልብ እናመሰግናለን። አመስግኛ።
እናመሰግናለን።
የእሷንም ጭምር እኔ አመሰግናለሁ። እንግዲህ እስቲ አንተ የምትለው ነገር ካለ በልና እንውጣ።
ምንም አለ ውድ ቤተሰቦቻችን አመሰግናችኋለሁ። ፍቅሬ ድጋሚ ተመልሳልኛለች። ሁሌም እወድሻለሁ፣ አፈቅርሻለሁ። እሺ የእኔ እናት። እና ሁሌም እንደምንለው ለአዲስ ቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ እንዲሁም like በማድረግ ፍቅራችሁን አሳዩን። Comment section ላይ ሀሳብ አስተያየታችሁን አስቀምጡልን። አንድ ፕሮግራሙ ልዝጋባት። አዲስ ፍቅር ይባላል እኮ እንደዚህ እኮ።
አልቅሺ ነው የሚመስለው። እንደሚያስለቅስሽ እያለ በግድ።
አልቅሽ ታለቅስ ፈልገህ ነው።
እንሂድ፣ ወደ ቀጣዩ ፕሮግራማችን እንሂድ። ጨርስና
እንሄዳለን።
ጨርስ።
እንግዲህ ውድ ቤተሰቦች ሁሌም እወዳችኋለሁ፣ አከብራችኋለሁ፣ እንወዳችኋለን፣ እናከብራችኋለን።
ከኛ ጋር ስላላችሁ እናመሰግናለን። Subscribe እያደረጋችሁ አይደለም፣ እዛ ጋር የማያችሁ ሰዎች subscribe ተጫኗት። ከአጠገቧ ደግሞ ደውላለች፣ click አድርጓት። እንወዳችኋለን። መልካም ጊዜ።
Bye.